እውነታውን ሳታቂ ቀርተሽ ነው?
እኔ እውነታውንማ ስለማቅ እውነታውን ማውጣት አለብኝ ብዬ ነው የቆምኩትኝ።
ቪዲዮውን አስቁሚ። እውነታውን ማወቅ ከፈለግሽ።
አንተ ትክክለኛ ሰው ከሆንክ ቪዲዮ ምን አስፈራ?
አቁም ቪዲዮውን።
ትክክለኛ ሰው ከሆንክ ቪዲዮን ለምን ትፈራለህ?
እውነቱን ከፈለግሽ ልንገርሽ።
ሰላም የኔ ተወዳጅ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ቤተሰቦቼ እንግዲህ ይኸው ዛሬም ተመልሼ መጥቻለሁ። የኔ ውድ ቤተሰቦች እንደምታውቁት ሰሞኑን ጥሩ mood ላይ አይደለሁም። ያው እንግዲህ ትንሽ ኮሽታ አለ። ግን እንግዲህ ያው ለእናንተ ግዴታ ቪዲዮ መስራት ስላለብኝ ብቻ ነው ዛሬ የመጣሁትኝ። ትንሽ ውስጤም ጥሩ አይደለም ሰሞኑን በተፈጠረው ነገር። ያው እንግዲህ ባለቤቴም እንደምታውቁት ከጥሎኝ ወጥቷል። እንግዲህ ምን ደረጃ ላይ እንደምንደርስ ምናምን አላቅም። ብቻ ያው እንደ ለምን ቪዲዮ ትሰሪያለሽ ምናምን በሚሉ እንትን ተጣልተን ያው አንድ 5-6 ቀን አልሆነውም ብላችኋል። ብቻዬን ከልጆቼ ጋር ጥሎኝ ወጣ እና ያ እንግዲህ እኔ እንደምንም ብዬ ክረምቱንም ምናምን ከልጆቼ ጋር ሞቅ ሞቅ እያልኩኝ እያለፍኩት ነው ቤተሰቦችና እና ያው ብዙ comment ላይ ምናምን የምትናገሩ ሰዎች አላችሁ። አንቺ ባልሽ አይሻልሽም ወይ ባልሽን ትተሽ እንዲህ ምናምን የምትሉ ሰዎች ማለት ነው። እናንተ ትክክለኛው ማለት ነው እውነታ ብታውቁ መጀመሪያ ሰው ለእውነት ሲል እኮ አይደለም ከባል ከምናምን ይቅርና ከፈጣሪውም እኮ ይጣላል። በቃ እውነትና አንዳንዴ ከእውነት ጎን መቆም አለባችሁ። ምንም ቢመጣ ከእውነት ጎን መቆም አለባችሁ እንጂ አይ ከከሌ ልጣላ ነው፣ ከባሌ ልጣላ ነው፣ ከእናቴ ልጣላ ነው እያላችሁ እንትን የምትሉ ከሆነ ሁሌ ድብቅና ውሸታም አስመሳይ ሰው ሆናችሁ ነው ማለት ነው የምትኖሩት። እንደዛ ደግሞ መሆን የለበትም። አንደኛ አብረን የጀመርነው ከሱ ጋር ይሄን ጉዳይ አብረን ስንጀምር ያው እውነታውን ለማውጣት ነው። በቃ እያየን እያወቅን ዝም አንልም በሚል ነው የጀመርነው። ግን የሆነ ነገር ሲፈጠር ደግሞ ወደ ኋላ መሸሽ ተገቢ አይደለም። እኔ ተገቢ ነው ብዬ አላስብም። ስለዚህ እናንተ እኔን መደገፍ እንጂ ያለባችሁ ትክክል ነሽ በቃ ከእውነት ጎን ቁሚ ማለት ነው እንጂ ያለባችሁ አረ ባለቤትሽ ይሻልሻል ምናምን ምናምን። እኔ እኮ እዚህ ጋር አሁን ለሩታ ብዬ ወይ ለአብርሃም ብዬ አይደለም። በቃ እኔ አሁን ከሱ ጋር የምጣለው ሩታ ዘመዴ ስለሆነች ለሷ ወግኜ እሱን እንትን ለማለት ምናምን ሳይሆን በቃ በመሀል የነበረው እንትን እውነታ መውጣት አለበት ነው። መሀላቸው ገብቶ እንዲህ የሚበጣብጣቸውን ሰው እውነታው መውጣት አለበት ነው። ይሄ ደግሞ ሁሉም ሰው መስማማት ያለበት ጉዳይ እንጂ ለምን እውነቷ አንቺ አርፈሽ ቁጭ በይ አንቺ እንዲህ መባል የለብኝም። በቃ ማበረታታት ነው እንደውም ያለባችሁ። በእርግጠኝነት እሱም ደግሞ እውነታው ሲገባው የሚመለስ ይመስለኛል። አዎ አሁን ለትንሽ ያው ግርግሩ ምናምን ስለደበረው ነው ያለው እንትን ስለደበረው ይመስለኛል። ያው በመሀል በተፈጠረውም ነገር ለዛ ነው እንጂ ይሄ ነገር ትክክለኛውን መስመር ሲያገኝ እሱ የሚስማማበት ይመስለኛል። እውነታውን ሲያውቅ ይመለሳል፣ የትም አይሄድም። በእርግጥ እኔ መለያየቴ ደስተኛ ነኝ እያልኳቸው አይደለም፣ ደስተኛ አይደለሁም። ማንም ሰው ባሉ ጥሎት ሲሄድ ወይ ሚስቱ ጥላው ስትሄድ ምናምን ደስተኛ የሚሆን የለም። ያው እንደ አብርሃም አይነቱ ካልሆነ በስተቀር ማለት ነው። ያው ክፍተትን ተጠቅሞ የሚጠቀም እንትን የሚል ሰው አለ። ግን ያው እኛ እንደዛ አይደለንም። ያው እሱ እውነታው እንትን ሲል ይመለሳል የሚል ተስፋ አለኝ። እና ቤተሰቦች ያው ዝም ብላችሁ አትናገሩ። በጣም የምትናገሩ comment ላይ በጣም የምትሳደቡ ምናምን ሰዎች አላችሁ፣ ባልሽን ምናምን ምናምን እያላችሁ እና ያን ነገር አስተካክሉላችሁ ፈልጌ ነው። እና ቤተሰቦች እንግዲህ ማለት ነው ዛሬ የመጣሁበት ዋናው ምክንያት አንድ ሰው ደውሎልኛል። እስቲ የሆነ የምነግርሽ ነገር አለ ብሎ እየጠበቅኩት ነው። ያው ምንም አዲስ ነገር በእርግጥ አይሆንም። ያው ተመሳሳይ ነው፣ እንደዛው ጉዳይ ነው፣ በነ ሩታና ምናምን ጉዳይ ነው። ግን ነገሩ አዲስ ሊሆን ይችላል የሚነግረኝ ነገር ማለት ነው። ስለዚህ እኔ እንደዚህ አይነት ነገር ያው ስሰማ ቀጥታ ለእናንተ ማቅረብ ስለሆነ ፍላጎቴ እናንትኑ ያለውን ነገር መረጃም ሲሆን የሆነ ነገርም ሲሆን ለእናንተ የማቅረብ ስለሆነ እንግዲህ ቀጥሮኝ እየጠበቅኩት ነው። ያለውን ነገር እስኪ ለእናንተ ማሳወቅ ስላለብኝ ካሜራ ይዤ እየጠበቅኩት ነው። ፍቃደኛ ይሁን አይሁን አላወቅኩኝም። እስቲ ፍቃደኛ ከሆነ ቀጥታ እንትን እንላለን፣ ካልሆነም ማስተላለፍ ባለብኝ በኩል መንገድ አስተላልፋለሁ። ቤተሰቦች እንግዲህ እስኪመጣ ድረስ እንጠብቅ እና ያው በባሌ በኩል ደግሞ ማለት ነው በፍፄ በኩል ያው የምትናገሩ ሰዎች እኔ ባሌን አልጠላውም፣ እወደዋለሁ። ማንኛውም ሰው እንትን እንደሚለው ያው የልጆቼ አባት ነው፣ እወደዋለሁ። ግን በቃ እንግዲህ ምን ላድርግ እኔ አሁን አንዴ ከጀመርኩበት ነገር ለመውጣት ትንሽ አይከብድም። እስቲ ልጨርስና እኮ ያው ያለው ነገር ይስተካከላል፣ የሚስተካከል ይመስለኛል። እስቲ ትንሽ እስከዛ ግን ያው ጉዳቱ እንዳለ ማለት ነው። መቼም ታውቁታላችሁ፣ ስትለያዩ ያለውን ነገር ስሜቱን ታውቁታላችሁና ያው እሱ ውስጤ ያው ጉዳቱ እንዳለ ሆኖ ማለት ነው። እንግዲህ እስቲ እናያለን።
ወይ እንዴት ነሽ?
ሰላም።
ታዲያስ?
ሰላም ነው።
አታውቂኝም?
አላወቅኩም።
ጠፋሁብሻ።
አንተ ነው የደወልክልኝ?
የደወልኩልሽ እኔ ነኝ።
Okay እሺ።
ቪዲዮዎችሽን አይቼ ነው። አንቺ ግን ለምንድን ነው የማታይው?
ማለት ምን?
ይሄ ጉዳይ ሚስጥር ሳይገባሽ ቀርቶ ነው?
አልገባኝም። ምንድን ነው የምታወራው?
ለምንድን ነው የማታቆሚው?
ማን ሲጀመር አንተ ማነህ? እኔ እንዴ ብሎ የማዘዝ መብት ማን የሰጠ?
አይ እዚህ ውስጥ ለምን አትወጪም? ለምን አታቆሚም? አልገባሽም? የዛ የ6 ቀን torture አይበቃሽም? አትወጪም ከዚህ ነገር እ
ማን የላከ?
ማንም ይሁን እውነታውን ሳታቂ ቀርተሽ ነው።
እኔ እውነታውንማ ስለማቅ እውነታውን ማውጣት አለብኝ ብዬ ነው የቆምኩትኝ።
ቪዲዮውን አስቁሚ፣ እውነታውን ማወቅ ከፈለግሽ።
አንተ ትክክለኛ ሰው ከሆንክ ቪዲዮ ምን አስፈራ?
አቁም። አቁም ቪዲዮውን።
ትክክለኛ ሰው ከሆንክ ቪዲዮን ለምን ትፈራለህ?
እውነቱን ከፈለግሽ ልንገርሽ።
ምንድን ነው የምትነግረኝ? ትክክለኛውን ነገር ቪዲዮ ለምን አንተ ትክክለኛ ሰው ከሆንክ ለምን ይቆማል ቪዲዮ?
ቪዲዮውን አስቁሚ።
ማነህ ሲጀመር ራስን ሸፋፍነን እኔን ለማግኘት ለምን መጣ?
እንግዲያውስ የዚህ ጉዳይ ባለቤት አንዱ ባለቤትሽ ነው። ዋና ተዋናይ ሆኖ።
ምን እያወራክ ነው?
የዚህ ጉዳይ ባለቤት እሱ ባይሆንም አንዱ ተዋናይ እሱ ነው።
ማለት አንተ ምን እንትን ልትል መጣ?
ስለዚህ
አሁን ደግሞ እነሱ አልበቃ ብሏቸው ወደኛ ህይወት ልገቡ ነው።
ስለዚህ ከዚህ ነገር መውጣት ካለብሽ ብትወጪ ይሻልሻል። ከዚህ በኋላ ደግሜ አልነግርሽ።
እናንተ ምንድን ነው የምትፈልጉት?
በቃ ነግሬሻለሁ።
ምንድን ነው የምትፈልጉት ከነሱ?
ከዚህ በላይ አልፈልግም።
አንተ ከዛ ልከውክ ነው የመጣው።
በቃ ማቆም ካለብሽ ታቆሚያለሽ። የኛ ባለቤት ሌላ ቢኖርም
እኮ ምንድነው ነው አሁን ምንድነው ነው ማለት?
ከዚህ ጉዳይ ብትወጪ ይሻልሻል።
ምንድነው አንተ ማን የላከ? ምንድነው እኔ ታገኘኝ? ስለ ባለቤቴ ምንድነው የምታውቀው?
ሁሉንም ነገር ያውቃል።
እና
በመታገስሽም ውስጥ አንዱ እሱ ነው። አታቂም ነው እውነታው።
እንዴት ነው አንተ እንደዛ እያለ የስንት ዓመት ባለቤቴ እኮ ነው ይሄ፣ አዲስ ሰው እኮ አይደለም።
አስመሳይና ውሸታም ነው።
ተሳስተሃል።
እውነቱ ከገባሽ ይሄ ነው።
ተሳስተሃል፣ ተሳስተሃል።
ምንም አልተሳሳትኩም። ስለዚህ ከዚህ ጉዳይ ብትወጪ ይሻልሻል፣ ብትታረም ይሻልሻል። ተከታታይ ቪዲዮዎችሽን እያየኋቸው
ከእውነት ጋር መቆሜ ቆይ ምንድነው ያለበት? ምንድነው ችግሩ?
በቃ የዚህ ጉዳይ አንዱ ተዋናይ ባለቤትሽ ነው። እውነታው ይሄ ነው።
ምንድነው የምታወራው?
ምንድነው የምታወራው የምትይው? አታቂምና ነው ሳታቂ ቀርተሽ ነው?
ምንድነው የምታወራው? እሱ እንዴት ነው እንትን የሚሆነው? ከአንዱ ምናምን ብለህ የምታወራው ማን? አሁን ደግሞ ከዛ ቀርቶ ወደኛ ትዳር እየገባችሁ ነው። ያኛው አልበቃም አላችሁ።
አስመሳይና ውሸታም ነው ባለቤትሽ።
አንተ ስነ ስርዓት ይኑር ከባለቤት ጋር እንደዚህ ልታወራ
ስነ ስርዓት አይደለም
እንዴ?
ስላለፈው ጊዜ ይበቃሻል።
አይደለም በቃ እንደዚህ አይነት ጉዳይ በባለቤትም ዙሪያ ምናምን ማውራት አትችልም። ስርዓት ይኑር። እዛው እንደጀመራችሁ እዛው ጨርሱ። እኔ ደግሞ ሁሉን ነገር ሲያደርስበት ሁልሽም ከርቸሌ ነው የምትገቢው። እናንተም መሰሎቻችሁ ማለት ነው አንድ ላይ።
እንግዲህ ያውስ አንቺ ትወጪዋለሽ። ከዚህ በኋላ ብታቆም ይሻልሻል፣ ትታቆሚያለሽ። አይ የምትይ ከሆነ ማለት ነው ደግመሽ ታይዋለሽ።
እሱ የማስፈራራት ተው፣ እሱ ማስፈራራት ከዚህ በፊትም እኮ ባለማወቅ ነው እንትን ያላችሁት እንጂ የማስፈራራትን መብት የላችሁም።
እንግዲያውስ ማስፈራራት እንዳልሆነ በተግባር እናሳይሻለን። ለአንዴና ለመጨረሻ
እናንተ ምንድነው ለምን ከሰው ህይወት አትወጡም? ቆይ ለምን ላለቃም አትነግረውም?
በቃ
ከሰው ህይወት ለምን አይወጣም?
ስለሱ ማንሳት የምትችይበት ቦታ አይደለም ያለሽው።
በቃ እንደዛ ከሆነ አንተ ምን ማስፈራራት መብት የለህም።
ማንነትሽም አይፈቅድም። ስለሱ
አንተ ምንን ማስፈራራት አትችልም።
እንግዲያው ትወጪዋለሽ።
እወጣዋለሁ። የሚመጣውን ነገር እስኪ አብረን እናያለን። ከዚህ በላይ ደግሞ ስለ ባለቤቴ ስም ማንሳት አትችልም። እሺ በቃ አረ ምንም አትምን
ከዚህ በኋላ እንድታገስሽ ነው። ጨርሻለሁ። ለአንዴና ለመጨረሻ ጊዜ ላሳውቅሽ ነው የመጣሁት።
እኔ በምን እንዴት አድርጌ ልንገር?
የመጨረሻ ነው የምነግርሽ። አይ አልወጣም የምትይ ከሆነ ማለት ነው ባለቤትሽ የሰራቸውን ስራዎች ጠቅላላ ማለት ነው አደባባይ ላይ ያወጣለሁ።
ምን መረጃ አለ?
ህይወትሽን ነው የማመሰቃቅለው።
እሱ ስላለበት ምን አይነት መረጃ አለ?
ለአንዴና ለመጨረሻ ጊዜ ነው የምነግርሽ። ከዚህ በኋላ ደግሜ አልነግርሽም።
መርክናና ጨርሰውና ሂዳ።
ነግሬሻለሁ፣ ጨርሻለሁ።
ሰው አብዷል እንደ ዘንድሮ ማለት እኔ ምንም እየገባኝ አይደለም። ባለቤትሽ አለበት ማለት ምን ማለት ነው? ሰው ማለት ማንም ሰው የሚታመንም ሰው የለም። ምንድነው? ቆይ ማለት እንደዛ ሲያለቅስ የነበረውም ምን ሲል የነበረውም ውሸት ነው። ምንድነው ማለት ሰው እያለ ምን ማለት ምን እንደተካሄደ ቤተሰብን እየገባኝ አይደለም። የምሬን ነው። በኢየሱስ
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹህ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ። ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹህ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደ መዳብ ይዤ አተሳስቼ ነው አማርኝም
ማዘለኔ እንጂ ለቀረው ተክዤ
እስካለው
ወርቄ ላጣጣልኩት
እንደ ፍቅሬ ከሳሼ።